ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተመልካቾቻችን? በፋና ቀለማት በቀጥታ ስርጭት ሳምንታችሁ እንዴት ነበረ ልንባባል ነው። በሳምንቱ የነበሩ ዋና ዋና ጉዳዮችን ነግራችኋለሁ። አብራችሁን ትቆዩ ደግሞ በአክብሮት ጋብዛለሁ። ቀዳሚ የማደርገው በየሳምንቱ ቅዳሜ የእናንተ ተመራጭ መዝናኛ የሆነው ፋና ላምሮትን ነው። የሶስተኛው ምዕራፍ የአሸናፊዎች አሸናፊ ውድድር ትላንትና በድምቀት ተጀምሯል። 14 ተወዳዳሪዎች ተሳታፊ ሆነዋል። ሰባቱ ትላንትና ስራዎቻቸውን አቅርበዋል። ሰባቱ ደግሞ በሚቀጥለው ሳምንት ወደ እናንተ ያደርሳሉ። እነዚህ ተወዳዳሪዎች የተመረጡት ሁለቱ ከዚህ ቀደም በነበራቸው ውጤት በዳኞችና እንዲሁም በፋና ምክክር ነው እንዲሳተፉ የተደረገው። የዚህ ውድድር አሸናፊ 1 ሚሊዮን ብር ተሸላሚ ይሆናል። ከዛ በተጨማሪ የፋናን ዋንጫም የሚወስዱ ነው የሚሆነው። ፋና ላምሮት ምዕራፍ 12 የአሸናፊዎች አሸናፊ ውድድር ትላንትና በድምቀት ለእናንተ መካሄዱ ተጀምሯል። ከዚህ በኋላ ደግሞ ለ11 ዙሮች የሚቀጥል ነው የሚሆነው። እለቱ ላይ ካሳሁን ተስፋዬ ተገኝቶ ነበር። እሱን ተመልክተን እንመለሳለን።
በጣም ተጨንቄ በሐሳብ በናፍቆት ሀገሩን ለቅቄ እንዳልመጣ ልቤን ፈጥኖ እንዳይወስን ጊዜውም መንገዱም ሩቅ እየሆነ እምነቴን ባንቺው ላይ እንዳልጥል የሩቅ ወዳጅ ሩቅ ሆነ።
የመጀመሪያ ቀን ውድድር በጣም ያስጨንቃል። በዛ ላይ ፈታኝም ነበረ፣ ግን አሪፍ ነው በጣም፣ እግዚአብሔር ይመስገን። ያው ለዚህ ውድድር የበኩሌን ያህል training አድርጌ ነበረ። በጣም ቆንጆ ውድድር ነው።
ትዝታ ያቃጠለው ናፍቆት የሚያነደደው ወይ መርሳት አያውቅበት ወይ መቁረጥ አያውቅበት ፈተና ብዙ አለበት።
ያው የዛሬ ውድድር ያስፈራል ማለት መጀመሪያም ያው መጀመሪያ ሲሆን ከዚህም በፊትም የነበርኩበት ውድድር ላይ እንደነበረው ማለት መጀመሪያ ዙር ላይ ስለሚያስፈራ ያው እሱ ነገር ፍርሃቱ ነበር።
እሄዳለሁ ሐረር ባቡር ተሳፍሬ ያንቺን ጉብል ወጣት አታለው ድሬ ላይ ከሹሩባዋ ላይ ዛጎል ያሰረችው ማሽላ ጠባቂ ሐረር ላይ ያለችው ድሬ ላይ ያለ
ተዘጋጅቶ ሁሉም ነው የሚመጣው። ስለዚህ የ condition ጉዳይ ያለመዘጋጀት ጉዳይ ብቻ ሳይሆን የ condition ም ጉዳይ ሊሆን ይችላልና ሁኔታዎች አንዳንዴ እንደዚህ ያጋጥማሉ። ጥሩ ነው። የምትነቃው ነገር የለም። የምትነቃው ካለ ትወድቃለህ። ንቀህ ሳይሆን ተጠንቅቀህ መምጣት አለብህ። አክብረህ የበለጠ ተዘጋጅቼ እመጣለሁ ብዬ አስባለሁ።
አጋጣሚ በአንድ አገናኝተን የፍቅርን ሸማ ደርባ ጎናጽፋ ሆኖም ሳናስበው ጊዜው በመሆኑ በቃ ተለያየን፣ መሪር ነው ሐዘኑ።
ያው የአሸናፊዎች አሸናፊ ስሙ ራሱ በጣም ይከብዳል፣ ማለት ከባድ ነው። ተወዳዳሪዎቹ ሁሉም ነገር ከባድ ነው እንዳለ የሚወድቀውም የሚያልፈውም ስለቻለ ነው እዚህ ደረጃ የደረሰው እና ያው የ condition የምን የዕለታዊ ችግር ነው ወይ የዘፈን ምርጫ ምናምን ነው እንጂ ሁላችንም ስለቻለን ነው እዚህ ጋር የምንገኘው። በጣም ግን feeling ኡ በጣም ከባድ ነበር።
ምነው ቀዘቀዘ ፍቅራችን የመኖር ተስፋችን፣ እስቲ ግለጽልኝ ምክንያቱን በልንደ ወትሯችን ለመተራረም ከስህተታችን እንመካከር ተው ሁለታችን ተው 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 ለፍቅራችን።
በጣም ከባድ ነበረ። ያው ስሙ ራሱ የአሸናፊዎች አሸናፊ ስሙ ራሱ በጣም ከባድ ነው። ከባድ ፉክክር ነበረው።
አልችል ካለ ሆዴ ደርሶ መዳኘቱን ካልቆረጠ አንጀቴ ከሷ መለየቱ አበጀች አበጀች ትበለኛ በጀች እንዳሻት አድርገኝ እሷ እንደፈቀደ።
ዛሬ በጣም ቆንጆ ነበር። ያው እንደምታዩት ከባድ ፉክክር ነው የነበረው።
ያው አሸናፊዎች አሸናፊ እንደመሆኑ መጠን ሁሉም በመልካምና በጥሩ አቋም ነው የሚመጣው። ከረጅም ጊዜ በኋላም ስለሆነ ደግሞ ያለውን አቅም ሙላ ተጠቅሞ ነው የሚመጣው።
ሁሉም ጥሩ አቅም ያለው ጎበዝ ድምፃዊ ነው ያለው። ፉክክሩን በደንብ ጠብቄው ነበረ። እግዚአብሔር ይመስገን አሪፍ ነው። ከዚህ በኋላ ላለው ደግሞ በደንብ በተሻለ ራሴን አዘጋጅቼ ቢቻል አንድ level ከፍ አድርጌ እመጣለሁ ብዬ ነው የማስበው። ምክንያቱም እንደምታዩቸው ጎበዞች ናቸው፣ ጠንካራ ተወዳዳሪዎች ናቸው። በጥሩ ዝግጅት እመጣለሁ ብዬ አምናለሁ።
ሁሉም ተወዳዳሪ ምርጦች ናቸው። ሁሉም ተመርጦ የመጡ ናቸው። ጎበዝ ጎበዝ አሸናፊዎች ናቸው እንዳለ እና ያው በዛው ልክ ነው አቅማቸውም። ሁሉም ጎበዝ ናቸው እንደምታያቸው እና ያው እኔም የቻልኩትን እሰራለሁ። ፈጣሪ ጨመርበት። እንግዲህ
ልክ ዛሬን ስታይ ምን ያህል እንደቀረህ፣ ምን ያህል ቦታ ላይ እንዳለክ፣ ነገሮችን በምን አይነት መንገድ ማስተካከል እንዳለበት ታውቃለህ። ምንም ሌላ ነገር መናገር የለም። ሁሉም አሪፍ ነው። አጋጣሚ የጊዜና የአጋጣሚ የዘፋኝነት ባህሪው ራሱ የዕለት performance ነውና የችሎታ ጉዳይ ሳይሆን የ performance ጉዳይ፣ የቀን አለመተኛትም ሊሆን ይችላል፣ መረበሽም ሊሆን ይችላል እና የሚፈጥረው ዛሬ ላይ አቤላ ስለወደቀ በጣም ነው የሚያሳዝነው። አብረን ብንሄድ ብለህ ትመርጣለህና ደስ ይላል። ዳኞቹም ጥሩ አስተያየት ሰጥተውናል። እንግዲህ በጣም እናመሰግናለን። የተሻለ ነገር ተዘጋጅተን እንመጣለን ብለን እናስባለን።
ዋልሺው በፍቅር ላይ አልዳኝም እምቢ ብለሽ ጭንቅ ጥብብ ባርባር ሲለኝ ባዘንም ባየሸኘውሽ ኧረ ነይ ተመለሽ በይ ነይ።
ቁም ነገሯን ሳስብ በልቤ መርምሬ የረሳኋት ወጣት ትዝ አለችኝ ዛሬ።
ልምድ ገላዬ ገላዬ ሰው ልመድ ገላዬ ሰው ልመድ ገላዬ ትቶም የሄደን ሰው ገላዬ አትበል ከለላዬ ሰው ልመድ ገላዬ።
ውድድሩ ከባድ እንደሆነ ስለተረዳው ከባድ ዝግጅት ማድረግ ይመስለኛል። ያው ዛሬ የተሳሳትኩትን ስህተት ላለመሳሳት እሞክራለሁ።
ያው ውድድሩ በጣም ከባድ ነው። ዛሬ የተሳሳትኩትን ስህተት ላለመድገም እጥራለሁ እንደ እግዚአብሔር ፍቃድ። ለሚቀጥለው ከዚህ የተሻለ ሆኜ እመጣለሁ ብዬ አስባለሁ።
እንግዲህ የዛሬን ስህተቶች ላለመድገም መልካም ነገሮችን ይዘን የሚቀጥለው ላይ ደግሞ የተሻለ ነገር ይዘን እንመጣለን ብዬ አስባለሁ።
በጣም ጨካኝ ነው ጨካኝ ነው በፍቅር የቀለደ ክፉ ነው። በጣም ጨካኝ ነው ጨካኝ ነው በፍቅር የቀለደ ክፉ ነው። እዳው ገብስ ነው እርግፍ አድርጎ መሄድ አንተ ነው። ስደተኛ አረከው ልቤን ስደተኛ ስደተኛ አረከው ልቤን ስደተኛ።
የግድ ሰው ካልተረዳኝ ካላወቀ ብዬ ውስጤን ከፍቶ የሚያይልኝ ካልተገኘ ብዬ አልደክምም ከእንግዲህ ሲብቃኝ የሰው ነገር በልቤ ተመ
አምናው ካልተማርኩኝ ተመልሼ እኔን ዛሬም ከደገመኝ ምን አላቅ ብዬን እንደገና አሄ ሰው ማመን ካመመኝ።
ስሜቴ በጣም ጥሩ ነው። ደስ ብሎኛል እዚህ ውድድር ላይ በመወዳደሬ። ያው ውድድር ነውና በቃ አንድ ሰው መውደቅ ስለነበረበት ወድቅ ያለው በሱም አላማርርም። ለቀጣይ ደግሞ ላለፉትም ተወዳዳሪዎች መልካም እድል ብያለው። ጠንከር በሉ።
አንቺን መሳይ ቆንጆ ለእኔ የሰጠኝ መውደዴን ወደድኩት ያንቺ ያረገኝ ለእኔ ያረገሽን መውደዴን ወደድኩት ሳስብ ሳሰላስል ቆየው ከወሰንኩ።
ወደ ሌላኛው ጉዳያችን እንሻገራለን። የእሳት ቀለበት መጽሐፍ የተመረቀው በዚሁ ሳምንት ነው። የመከላከያ ሰራዊት ቀንን በተለያዩ ዝግጅቶች ተከብሮ በዋለበት እለት ነው ይህ መጽሐፍ የተመረቀው። ይሄ መጽሐፍ የሰሜን እዝን መጠቃትና የሰራዊቱን ተጋድሎ የሚዳስስ መጽሐፍ ነው። በዚህ የመጽሐፍ ምረቃ ላይ በርካቶች ተገኝተዋል። የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመ፣ የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ፣ የመከላከያ ሰራዊት ከፍተኛ አመራሮችና አባላት፣ የቀድሞ ጦር አባላትና ሌሎችም እንግዶች በተገኙበት ነው የተመረቀው። በመከላከያ ጠቅላይ መምሪያ ባለቤትነት በተለያዩ አዘጋጆች የተጻፈው መጽሐፉ በሶስት ምዕራፎች 360 ገጾች አሉት። አሁን ለህትመት የበቃው መጽሐፍ የመጀመሪያው ቅጽ ሲሆን በቀጣይ ደግሞ ሁለት ቅጾች የሚታተሙ መሆኑም ተገልጿል። በመጽሐፉ ዙሪያ ረዳት ፕሮፌሰር አበባው አያሌው፣ ረዳት ፕሮፌሰር መኩሪያ መካሻ ዳሰሳ ጥናትም አድርጓል። መጽሐፉ ስለ ሰራዊቱ ድል ሚስጥር፣ ስለ ህወሓት መርዘኝነት እንዲሁም ጥቅምት 24 ቀን 2013 ዓ.ም የሰሜን እዝ ጥቃትና ሰራዊቱ የእሳት ቀለበትን በጥሶ አገር ያዳነበትን ታሪክ የሰነደም ነው። አንጋፋው የሀገር ፍቅር ቲያትር ቤት ተመርቆ ለተመልካቾች እንዲሁም ለታዳሚያን ክፍት የሚሆንበት የተበሰረውን በዚህ ሳምንት ነው። ለሁለት ተከታታይ ዓመታት ነበር እድሳት ሲካሄድለት የነበረው። በዚህ ቲያትር ቤት ላይ እንግዲህ በርካታ ስራዎች ተሰርተውበታል። በምረቃ ስነ ስርዓቱ ላይ ደግሞ የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊዎችና አንጋፋ የጥበብ ሰዎች ተገኝተው ነበር። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ምቹ በሆነ መልኩ እድሳት የተደረገለትን ቲያትር ቤት ለከተማዋ የጥበብ አፍቃሪ የሚውሉ የኪነ ጥበብ ስራዎችን በመስራት የተጣለበትን ኃላፊነት እንዲወጣም አሳስበዋል። 87 ዓመታትን ያስቆጠረውና አንጋፋ የጥበብ ሰዎችን ያፈራው ቲያትር ቤት ታሪካዊ ዳራውን በጠበቀ መልኩና ቲያትር ቤቱን በሚመጥን መንገድ ነው እድሳት የተደረገለት። የሀገር ፍቅር ቲያትር ቤት እድሳት ከ30 ሚሊዮን ብር በላይ ወጪም ተደርጎለታል። በእድሳቱ 610 መቀመጫዎች የሚኖሩት ዋናው ቲያትር ማሳያ አዳራሽን ጨምሮ art gallery፣ አነስተኛ የቲያትር አዳራሽ፣ ዘመናዊ የሙዚቃ መከወኛ ክፍል፣ ካፍቴሪያ፣ የአስተዳደር ቢሮዎችና ሌሎችም አገልግሎቶች ተካተውበታል። ከአርብ ዕለት ጀምሮ ደግሞ የቲያትር ቤቱን የ87 ዓመታት ታሪክ የሚያሳይ የፎቶ አውደ ርዕይ ለእይታ ክፍት ሆኖ በእይታ ላይም ይገኛል።
አመጣው ፍቅር ፍርጃው።
የዓለም ቱሪዝም ቀን በዓለም አቀፍ ደረጃ ለ43ኛ ጊዜ በሀገራችን ደግሞ ለ35ኛ ጊዜ ጥቅምት 15 በመስቀል አደባባይ ከተማችን አዲስ አበባ ላይ በድምቀት ተከብሯል። የዓለም ቱሪዝም ቀን በከተማ ደረጃ ደግሞ ሲከበር አዲስ እሳቤ ለቱሪዝም በሚል መሪ ቃል ነው የተከበረው። በከተማ ደረጃ እየተከበረ በሚገኘው የቱሪዝም ቀን ደግሞ የአዲስ አበባ የቱሪዝም ብራንድና ሎጎ አፍሪካዊቷ መልህቅ በሚል ይፋም ተደርጓል። ይህንን የተመለከተ አጭር ዝግጅት አለ። ቦታው ላይ ሜሮን ንጉስ ተገኝታ ነበር።
ተመልካቾቻችን፣ በዓለም አቀፍ ደረጃ ለ43ኛ ጊዜ በሀገራችን ደረጃ ደግሞ ለ35ኛ ጊዜ የሚከበረው የዓለም የቱሪዝም ቀን ምክንያት በማድረግ በዚሁ በከተማችን አዲስ አበባ እጅግ ደማቅ በሆነ መልኩ በመስቀል አደባባይ ነው ይህ ዝግጅት እየተከበረ የሚገኘው። ለተከታታይ 3 ቀናት የሚቆይ ዝግጅት ነው። በዚህ የመስቀል አደባባይ የዓለም የቱሪዝም ቀን ምክንያት በማድረግ ሲከበር የተለያዩ የሰርከስ ትርኢት፣ የተለያዩ የኪነ ጥበብ ስራዎች ቀርበዋል። ከጀርባ የምትመለከቱት ደግሞ ባህላቸውን እያስተዋወቁ ነው የሚገኘው። ዝግጅቱ ምን ይመስላል የሚለውን ደግሞ ዞር ዞር እያለን እናያለን። በነገራችን ላይ ተመልካቾቻችን፣ በዚሁ በመስቀል አደባባይ ላይ የተለያየ በሙዚየምነት የቀረበ የሚጎበኝ ዝግጅቶች አሉ። እሱንም እናያለን። አብራችሁን ሁኑ።
አዲስ አበባ ከተማችንን በቱሪዝም እይታ ውስጥ እንድትገባና የዓለም ቱሪዝም መዳረሻ ለማድረግ ሰፋፊ ስራዎች ታስበዋል። ስለዚህ የዘንድሮው የዓለም ቱሪዝም ቀን ደግሞ አዲስ እሳቤ ለቱሪዝም የሚል ነው። ይሄ ደግሞ ይሄ መልእክት አዲስ አበባን እንደገና በልዩ ትኩረት በቱሪዝም እይታ ውስጥ እንድትገባ ለመስራት ያግዘናል ማለት ነው። የአዲስ አበባ የቱሪዝም brand ወይም logo "The Vibrant Hub of Africa" በሚል ወይም ደግሞ አፍሪካዊቷ መልህቅ በሚል አዲስ ሎጎ ተቀርጾ ይፋ ተደርጓል፣ ተመርቋል። ስለዚህ በዚህ brand ከተማዋን የቱሪዝም መዳረሻና ቱሪዝምን market እናደርጋለን። ከተማዋ ትልቅ የቱሪዝም መዳረሻ የምትሆንበትን እድል ይፈጥራል ማለት ነው።
እነዚህ የምታያቸው ምርቶች በሙሉ የኛ ምርቶች ናቸው። ወንበሮች፣ ጠረጴዛዎች፣ ስካርፎች፣ ከረቫቶች እና ስዕሎች አሉ። የኢትዮጵያን ውበት፣ ታሪክ፣ ባህልና ገጸ ምድር በሙሉ ያካተተ ኤግዚቢሽን ነው። በጣም ትንሽ ነው ይዘን የመጣ ነው። ብዙ ምርቶች አሉ። ለጊዜው ግን እንደ ናሙና ነው ይዘን የመጣ ነው።
የተለያየ አልባሳትን፣ ጌጣጌጦችን፣ ከሸክላ ከቀርከሃ የሚሰሩ ስራዎችን፣ በዛ በኩል በፊት ለፊት ደግሞ የምታያቸው ሆቴሎቻችን ናቸው። ሆቴሎቻችን ፓኬጃቸውን የሚሸጡበት እና የተለያዩ ስራዎችን የሚያሳዩበት።
የተለያዩ የቱሪዝም አካላት ናቸው። በቡና ቱሪዝም ላይ የሚሰሩ ሙዚየሞች፣ የባህል ማዕከላት፣ የተለያዩ ዕደ ጥበቦች፣ አልባሳት፣ fashion design፣ እንደዚሁም ደግሞ ሆቴሎች፣ በቱሪዝም ውስጥ የሚሰሩ ብዙ አካላት ምርቶቻቸውን፣ አገልግሎታቸውን እያስተዋወቁ ነው ማለት ነው።
አዲስ እሳቤ ነው የራሱ motive። ስለዚህ በአዲስ አስተሳሰብ የተጀመረ ነው። በአሁኑ ሰዓት ደግሞ መንግስትም ለቱሪዝም ከፍተኛ እድልና attention እየሰጠ ነው ያለው። ስለዚህ ድርጅታችንም ሆነ የዛሬው ፕሮግራም እኛም በዚህ ፕሮግራም ላይ መሳተፍ በዚህ ነው የመጣነው። አሁን interview የምታደርግኝ ቦታ የኢትዮጵያ ቱሪስት ድርጅት ኤግዚቢሽን ያዘጋጀበት ቦታ ነው። በጣም ድንቅ ፕሮግራም ነው።
ይዘን የመጣ ነው ብዙ እቃዎች ናቸው። ከገዳ ስርዓት መሳሪያዎች ጀምሮ ወይንም ደግሞ አልባሳት ወይንም ደግሞ መጠቀሚያ ጀምሮ እስከ ቤት እቃዎች፣ የተለያዩ ቁሳቁሶች ኦሮሚያ የቱሪዝም መስህብ መሆኗን የሚገልጽ የተለያዩ ቦታዎች፣ አልባሳቶች፣ ምግቦች፣ እንደገና ደግሞ የተለያዩ ቡና፣ ጫካ፣ አዋፍ፣ እንስሳት፣ የተለያየ ነገሮች የሚያሳይ የሚገልጽ እንዲሁም ስዕሎች ወይ ደግሞ ፎቶዎች እና እንዲሁም ደግሞ የተለያየ መሳሪያዎች ነው ማለት ነው። እውቀቱን ይሄ art ኡን የሚይዝ ነው። እንዲሁም ደግሞ ምንድን ነው ያለው ምንጩ ወይንም ደግሞ ኢኮኖሚው የሚለውን የሚገልጽ ነው ማለት ነው።
የተለያዩ ባህል ማዕከላት በየብሔረሰቡ አሉ። እነሱ አሁን እዚህ አገልግሎታቸውን ተቋማቸውን ይዘው መጥተው እዚህ እያስተዋወቁ ነው። ሙዚየሞች የተለያዩ የግልም በሃይማኖት ተቋማት በመንግስት ሙዚየሞች አሉ የተለያዩ፣ እነሱም የተለያዩ ስራቸውን አገልግሎታቸውን እዚህ እያስተዋወቁ ነው። ስለዚህ ቱሪዝም የሙዚየምን እንደ ምርት ይጠቀማል፣ ባህል ማዕከላትን እንደ ምርት ይጠቀማል። የተለያዩ ተቋማት የቱሪዝም አንድ አካል ሆነው ይሰራሉ ማለት። ስለዚህ ቱሪዝም ውስጥ ባህል አለ፣ ኪነ ጥበብ አለ፣ ተፈጥሮ አለ እና ሁሉን አቀፍ ነው ቱሪዝም።
መለመድ አለበት፣ መቀጠል አለበት። በሌሎች ክልሎችም እንደዚህ ተመሳሳይ ፕሮግራሞች ቢኖሩ ጥሩ ነው። የበለጠ ያቀራርባል፣ ያስተሳስራል።
እንደዚህ አይነት ፕሮግራሞች ቢያንስ በሩብ ዓመት አንዴ ቢደረጉ ቱሪስቶቹን ማውጣት እንችላለን። ትራንዚት ቱሪስቱ 8 ሰዓት አለው። አየር መንገድ ነው የተቀመጠው። ከአየር መንገድ አውጥተናቸው 8 ሰዓቱን ወደዚህ ጋር ብናመጣቸው የተወሰነ ብር የምናገኝበት ነገር ይኖራልና ለወደፊቱ መታሰብ ያለበት ጥርት ያለ ለቱሪስቱ ብቻ፣ ቱሪስቱ መጥቶ የሚጎበኘው እንደዚህ የተመረጡ የተመረጡ ስጦታ እቃዎች የሚያቀርቡ፣ ከእንደገና ደግሞ ገጸ በረከት እቃ አልባሳቶቻችን የሚያቀርቡ ቢኖሩ በየሳምንቱ ማድረግ እንችላለን።
በጉጉት ሲጠበቅ የነበረው የሮፍናን የኔ ትውልድ ኮንሰርት ትላንትና በሚሊኒየም አዳራሽ በደማቅ ሁኔታ ተከናውኖ ነበረ። የኔ ትውልድ ኮንሰርት ሙዚቀኛ ሮፍናን ሐምሌ ወር ላይ ሁለተኛ አልበሙ ስድስትን ለአድማጩ ካደረሰ በኋላ ያዘጋጀው የመጀመሪያው ኮንሰርቱ ነው። በሺዎች የሚቆጠሩ ታዳሚዎች፣ አድናቂዎቹ፣ የክብር እንግዶችና የሙዚቃ ቤተሰቦች ተገኝተው ነበረ። በመድረኩ ከአዲሱ አልበምና ከቀድሞ ስራዎቹ የተመረጡ ሙዚቃዎችን አቅርቧል። ከነዚህ መሀል ቃል፣ ያማኙ ቅኔ፣ ሰናይ፣ ወጋህታ፣ ደሴ፣ ሀያ፣ ፎሌ ሶስትና ሌሎች ተወዳጅ ስራዎቹን ተጫውተዋል። ወጣቶችን ራስን በማወቅ ለስራ ዋጋ እንዲሰጡ በማበረታታት የሚታወቀው ሮፍናን ከኮንሰርቱ ቀደም ብሎ የክህሎት ማሳደጊያ ስልጠና፣ የአርምሞ ቀንና የግጥም ሲጥም በሚል ወጣቶች የግጥም ስራዎቻቸውና ሌሎች ተሰጥኦአቸውን እንዲያሳድጉ የሚረዱ የተለያዩ ዝግጅቶችም ቀርበው ነበረ። ከዚህ በፊት ሮፍናን ከዓለም አቀፉ የሙዚቃ ተቋም ዩኒቨርሳል ሚውዚክ ግሩፕ ጋር አብሮ ለመስራት መፈረሙም የሚታወስ ነው። ሮፍናን በያዝነው ዓመት ሶስተኛ አልበሙ የሚሆነውን ዘጠኝ የተሰኘ የሙዚቃ ስራውን ለአድማጭ እንደሚያቀርብም ይጠበቃል። በምስላዊ የጥበብ ስራዎቹ የሚታወቀው ኢትዮጵያዊ አርቲስት ፋኑኤል ልዑል African Keep Walking ላይ ከምርጥ 30ዎች ውስጥ መካተቱን የሰማነው በዚሁ ሳምንት ነበር። ፋኑኤል ጆኒ ዊከርና ትሬስ ቲቪ በአፍሪካ የሚገኙና ባህላቸውን በሙዚቃ፣ በፊልም፣ በሚዲያ፣ በፋሽንና በጥበብ ወደፊት የሚገፉ አፍሪካውያን ፈጣሪዎችና ባለራዕዮችን ለመለየት ባዘጋጁት ውድድር ላይ ምርጥ 30ዎች ውስጥ መካተት ችሏል። ይህንንም በማስመልከት ጥቅምት 15 በአዲስ አበባ ሀያት ሪጀንሲ ሆቴል የእውቅና መርሃ ግብርም ተከናውኖ ነበረ። ታዋቂ የአፍሪካ ሙዚቃ ፕሮዲውሰሮች፣ የፋሽን ባለሙያዎች፣ የፊልም አዘጋጆች፣ የምስላዊ ጥበብ ባለሙያዎች እንዲሁም የሚዲያና ማስታወቂያ ባለሙያዎች በዝርዝሩ መካተታቸው ተገልጿል። ፋኑኤል ልዑል ደግሞ በዚህ ምርጥ 30 የአፍሪካ Keep Walking ዝርዝር ውስጥ የተካተተ ብቸኛው ኢትዮጵያዊ መሆን ችሏል። ፋኑኤል የአህጉሪቱን ታላቅ ታሪክ የሚተርክና የኢትዮጵያ አርበኞችን እንደ ልዕለ ጀግኖች የሚያቀርብ ቀዳማዊ የስዕል መጽሔት ፈጣሪና በተለያዩ የሙዚቃ ስራዎች ላይ የዲጂታል ጥበብን በመጠቀም ምስላዊ የጥበብ ስራዎችን በመስራት የሚታወቅ ወጣት ነው። ወደ ባህር ዳር ደግሞ ልንሻገር ነው። የሚስ ቱሪዝም ባህር ዳር ውድድር የተካሄደው በዚህ ሳምንት ነበረ። በባህር ዳር ከተማ የቁንጅና ውድድሩ የቱሪዝም ዘርፉን ለማነቃቃትና ለማሳደግ ታስቦ የአማራ ክልልን ለማስተዋወቅም የታለመለት ነው። በዝግጅቱ ላይ የቁንጅና ውድድር ቅድመ ማጣሪያውን ያለፉ 15 ቆነጃጅት ተወዳድረዋል። ውድድሩ አራት ዙር ነበረው። ተወዳዳሪዎቹም ደግሞ የባህር ዳር ከተማና አካባቢውን የሚያንጸባርቁ ባህላዊ የአለባበስ አይነቶችና ትዕይንቶችን አቅርበዋል። ቅድመ ማጣሪያውን አልፈው ወደ ውድድሩ ለገቡ 15 ቆነጃጅቶች ደግሞ የእውቅና ሰርተፍኬትም ተሰጥቷል። በውድድሩ ከአንድ እስከ ሶስተኛ በመውጣት ላሸነፉ ልዩ ልዩ የአበባ፣ የፋሽን፣ ባህላዊ አልባሳትና ሌሎች ስጦታዎችም ተበርክቶላቸዋል። የሚስ ቱሪዝም ባህር ዳር አሸናፊ የሆነችው ወይዘሪት እጹብ ድንቅ ዘመኑ ደግሞ የውድድሩን ዘውድ ደፍታለች። በፕሮግራሙ የዕለቱ የክብር እንግዳ አቶ ጣይር መሐመድን ጨምሮ የባህር ዳር ከተማ አስተዳደር የሕዝብ ግንኙነት ኃላፊ አቶ ተሻገር፣ የባህር ዳር ከተማ ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ የሻረግ ፋንታሁን፣ የሀገር ሽማግሌዎች፣ ልዩ ልዩ የዘርፉ ባለድርሻ አካላትና ባለሙያዎችም ተገኝተው ነበር።
የጣሊያን ፊልም ፌስቲቫል በኢትዮጵያ የጣሊያን ባህል ማዕከል ለመጀመሪያ ጊዜ በዚህ ሳምንት ተካሂዷል። ፌስቲቫሉ አርብ ጥቅምት 11 ጀምሮ ነው ለተመልካች ክፍት የሆነው። በጣሊያን የፊልም ስራ ውስጥ አንቱታን ያተረፉ በርካታ ባለሙያዎች ተሳትፈውበታል። ከጥቅምት 11 ጀምሮ ክፍት በሆነው የፊልም ፌስቲቫል ላይ የጣሊያኑ አምባሳደር አጎስቲኖ ፓሌሲን ጨምሮ በጣሊያን የፊልም ስራ ውስጥ አንቱታን ማትረፍ የቻሉ በርካታ ዳይሬክተሮችና ባለሙያዎችም ተገኝተዋል። በፊልም ፌስቲቫሉ ላይ 11 የሚደርሱ የጣሊያን ፊልሞች በጽሁፍ ወደ እንግሊዝኛ ቋንቋ ተተርጉመው ለእይታም በቅተዋል። በፊልም ፌስቲቫሉ ላይ ለእይታ ከቀረቡት ፊልሞች ውስጥ በ2022 ተሰርቶ ለእይታ የቀረበው ኖስቴልኛ የተሰኘው ፊልም ለ2023 የፊልም አካዳሚ አዋርድ ጣሊያንን በመወከል ለእጩነት የቀረበም ጭምር ነው። በዚህ ፊልም ፌስቲቫል ላይ ለእይታ የቀረቡት 11 ፊልሞች እየታዩ የሚገኙት በፊልሙ ላይ በተሳተፉት የፊልሙ ዳይሬክተሮች አማካኝነትም ነው። አርብ ጥቅምት 11 የተከፈተው የፊልም ፌስቲቫል ለተከታታይ 10 ቀናት ለእይታ ክፍት ሆኖ ይቆያል። ሰኞ ደግሞ ነገ ማጠናቀቂያውን ያደርጋል። የጣሊያን ፊልም አድናቂ የሆናችሁና ከጣሊያን አንጋፋ የፊልም ባለሙያዎች ጋር ልምድ ልውውጥ ማድረግ የምትፈልጉ ኢትዮጵያውያን የዘርፉ ባለሙያዎች ደግሞ እንዲሁም የፊልም ተመልካቾች በስፍራው ተገኝታችሁ እንድትታደሙ በነጻ ጥሪ ቀርቦላችኋል።
No, i nostri.
የኮቪድ-19 ወረርሽኝን ተከትሎ ሀገራችን ላይ በርካታ የቱሪስት መዳረሻ ቦታዎች ለቱሪስት ዝግ ሆነው ነበር። ከዛም በኋላ ደግሞ የቱሪስት መስህቦቻችን እንዳይጎበኙ መቀዛቀዝ ምክንያትም ሆኗል። ከመስከረም 26 ጀምሮ ደግሞ በእንጦጦ የስነ ጥበብ ማዕከል ላሊበላን በእምነት የታነጸ የሚል የ virtual ሙዚየም ክፍት ሆኗል። እዚህ ቦታ ላይ ባልደረባችን የኦብዳር ጌትዬ ተገኝታ ነበረ። እሷ የተመለከተችውን ለእናንተም ለእኛም ታሳየናለች። እኔ ግን እዚህ ላይ ያበቃለሁ። ፋና ቀለማት ጋራ መልካም ቀን እንዲሆንላችሁ እመኛለሁ።